የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? ይህ ሳምንታዊ የመጽሐፍ ቅዱስ ጥናት ፕሮግራማችን ነው። በዛሬው ዕለት ከኔ ጋር ጋሽ ብርሃኑ፣ ዶክተር ብርሃኑ፣ እኔ ጋሽ ብርሃኑ ነው የምለው፣ እና እህቴ ትዕግስት ከኔ ጋር ቁጭ ብለው ይሄንን ከ8 ሳምንት በፊት የጀመርነውን የዘጸአትን መጽሐፍ ዛሬም እንቀጥላለን ማለት ነው። ዛሬ ዘጠነኛው ትምህርት ላይ ደርሰናል። ያለፈው ሳምንት ስለ ሲና ተራራ እንዴት እግዚአብሔር አስርቱ ትእዛዛትን ለልጆቹ እንደሰጣቸው በሰፊው ተነጋግረን ነበር። ዛሬም ያንን ውይይት በመቀጠል እንግዲህ ከነዚህ ከአስርቱ ትእዛዛት ተጨማሪ ሌሎች የተሰጡ ትእዛዞች አሉና እነሱ ደግሞ ምንድን ናቸው፣ ለምን ተሰጡ የሚለውንም ነገር እንነጋገራለን። በእውነት የዘጸአትን መጽሐፍ ስናነብ፣ በተጨማሪ ሕጎችን ስናነብ ብዙ አጠያያቂ ጥያቄዎች የሚያነሱ ነጥቦች አሉ እና እነሱንም እንግዲህ በተቻለን መጠን እየዳበስን ለማለፍ እንሞክራለን። እንግዲህ እግዚአብሔር የነበረው ዓላማ ለሕዝቡ የተለየ ሕዝቦች እንዲሆኑ፣ ለሱ የተሰጡ ሕዝቦች እንዲሆኑ፣ ከሌሎች ሕዝቦች የተለዩ ሆነው እንዲገኙለት በሱ አመራር በሱ ምሪት እንዲሄዱ የመረጣቸው ሕዝቦች ነበሩ። ለዛም ነው ያንንም መንገድ እንዲከተሉ አስር ትእዛዛትን ሰጣቸው። እነዛን ደግሞ አስር ትእዛዛቶችን የሚያበራቱ፣ የሚያጸኑና የሚገልጹ ተጨማሪ ትእዛዞችን ሰጥቷቸዋል። እና በእነዚህ ትእዛዛቶች ውስጥ ሶስት ቁልፍ የሆኑ ሚና የሚጫወቱ ግሩፖች እንዳሉ እንመለከታለን። አንደኛ መሳፍንቶቹ ወይም ፈራጆቹ ይህንን ሕግ እንዲያጸኑ የተሰጡ፣ ሁለተኛ እነዚህ ካህናቶቹ ሕጉን እንዲያስተምሩ የተሰጡ፣ ሶስተኛ ግን መጨረሻ ያለው በእንግሊዝኛው last but not least ይባላል፣ ወላጆች ልጆቻቸውን እንዴት ይህንን ሕግ እንደሚያስተምሯቸው ለልጆቻቸው ያላቸውን ሚና እንመለከታለን። እንግዲህ የትምህርታችን መግቢያ ላይ ምን ይላል? ሕግ ሲሰጥ ይላል፣ ሕግ የሚሰጠውን ባህሪ ያሳያል ይላል። እና የእግዚአብሔርንም ሕግ ስናይ አንዳንድ ጊዜም ቢገባንም አንዳንድ ጊዜ ባይገባንም የእግዚአብሔርን ሕግ ስናይ እንዴት መልካም እንደሆነ መዝሙረ ዳዊት ሲናገር በተለያየ ቋንቋ ይገልጸዋል። እንደውም ምን ይለዋል? ፍጹም ይለዋል፣ ነፍስን የሚመልስ ይለዋል። በመዝሙር 19 ላይ የታመነ ይለዋል፣ ሕፃንን ጠቢብ የሚያደርግ ይለዋል። ከዛም ደግሞ ቅን፣ ብሩህ፣ ንጹህ እያለ ይቀጥላል። እና እነዚህ የተሰጡን ሕጎች የእግዚአብሔርን ማንነት አንጸባራቂ እንደሆኑ፣ የእግዚአብሔርን ዓላማ፣ የእግዚአብሔርን ምኞት ምን እንደሆኑ የሚያንጸባርቁ እንደሆኑ መጽሐፍ ቅዱስን ስናነብ እናያለን። እና እንግዲህ ይህንን በመመልከት ዛሬ ውይይታችንን እንቀጥላለን እና እናንተም ከኛ ጋር እንድትቆዩ የጋበዝናችሁ፣ ጥያቄ ሀሳብ ካላችሁ በፌስቡካችንም በዩቱብም ብትልኩልን ለጥያቄዎቻችሁ መልሳችሁን ለመመለስ ፈቃደኞች ነን። እርግጠኛ ነኝ ብዙ የሚያጠያይቁ ጉዳዮች አሉ በዛሬው ውይይታችን። እግዚአብሔር ጥበብን በሰጠን መጠን እነዛን ጥያቄዎች ለመመለስ እንሞክራለን። እንግዲህ ይህንን ውይይት ከመጀመራችን መንፈስ ቅዱስ የውይይት መሪ እንዲሆን በጸሎት እንከፍታለን። ጋሽ ብርሃኑ ይህንን ውይይት በጸሎት እንዲከፍትልን ጠይቀዋለሁ። ጊዜውን ለአንተ እሰጣለሁ።
እሺ፣ እንጸልይ። እግዚአብሔር አባት፣ አዲስ ቀን አዲስ ሕይወት ስለሰጠህን ተመስገን። እግዚአብሔር አባት ሆይ፣ አሁን ቅዱስ ቃልህን ለማንበብ፣ ለመወያየት፣ ለወገኖቻችን ለማካፈል እድሉን ስለሰጠህን እናመሰግንሃለን። እግዚአብሔር ሆይ፣ እኛ ከምናውቀው የማናውቀው ይበዛል። በተለይ እኔ ጌታ የማላውቀው ይበዛብኛል እና እግዚአብሔር አባት ሆይ፣ ለልጆችህ የሚጠቅመውን በአፋችን እንድታስገባልን፣ በአንደበታችን ለመናገር እንድንችል እንድትረዳን እለምናሃለሁ ጌታ ሆይ። እግዚአብሔር አባት ሆይ፣ የቀረውን ጊዜ አንተ ተረከብ። ውይይታችን የበረከት፣ ያንተን አክብሮት፣ የጌታ ኢየሱስ ክርስቶስን ፍቅር የሚያሳይ እንዲሆን መንፈስህ ይርዳን። ሁሉም ለአንተ ክብር ይሁን፣ ስለ ክርስቶስ ስም አሜን።
አሜን አሜን። እግዚአብሔር ይባርክ ጋሽ ብርሃኑ። እንግዲህ ዛሬ ውይይታችን በዘጸአት ምዕራፍ 21ን እነካለን፣ 22ን እነካለን፣ 23ን እንዳብሳለን። እነዚህ ምዕራፎች ነው የምንነካው እና መጀመሪያ እንግዲህ ወደ መጀመሪያው ጥያቄ ሲሄድ እህቴ ትዕግስት ወደ አንቺ እመጣለሁኝ። ትምህርታችን የመጀመሪያው ንዑስ አርዕስት፣ የንዑሰ ንዑስ አርዕስት የሚሆነው የቃል ኪዳን ደንብ ይላል። የቃል ኪዳን ደንብ ይላል። እንግዲህ እነዚህ ከአስርቱ ትእዛዛት የተለዩ ናቸው። ምንድን ናቸው እነዚህ ደንቦች? ምንድን ነው የሚያመላክቱን? ከመግቢያው ንግግራችን ከቅጃችን በፊት ስንነጋገር ነበር። ብዙ አጠያያቂ የሆኑ ነገሮችን የምናነባቸው አሉ። በተለይ ሙሴ ለእስራኤል ልጆች የሰጣቸው ትእዛዞች ውስጥ እና እነዛንም እንነጋገራለን። ከዛ ውስጥ አንዱ ስለ ባርነት ነው፣ ስለ መገዛት ነው። በዛ ጊዜ ባርነት እንደተፈቀደም ይናገራል እና በአሁን ጊዜ ያለው ባርነት እና በዛ ጊዜ የነበረው ባርነት ምንድን ነው ልዩነቱ? ባርነትስ እንዲሆን እኛ መፍቀድ አለብን ወይ? እና ሰፋ ያለ ሀሳብ ነው ያለው። እንደው እንዳነበብሽው እንዳስተዋልሽው እነዚህን ነገሮች እያነሳሽ የዚህ የአዲስ የቃል ኪዳን ደንብ የተባሉት ምን እንደሆኑ ብትገልጭልን፣ ከዚህም ጋሽ ብርሃኑ ሀሳብም ካለው ለእሱም ጊዜ እሰጠዋለሁ።
እሺ፣ አመሰግናለሁ። እንግዲህ የመጀመሪያው ክፍል ስለ ቃል ኪዳን ደንብ ነው። ባለፈው ሳምንት ስናጠና እንደነበራችሁት ኦንላይንም የምትከታተሉ ይህ የአስርቱ ትእዛዛት እግዚአብሔር በሲና ተራራ ሲሰጠው እግዚአብሔር በራሱ እጅ የተጻፈችውን ትእዛዝ ነው የሰጠው። ይሄ ማለት ዘላለማዊ የሆነ የእሱን ባህሪ የሚገልጽበት ነው፣ እስከ መጨረሻው የማይጠፋ ማለት ነው። እና የዛኔ ሲሰጣቸው በኋላም በቤተ መቅደሱም በቅድስተ ቅዱሳን ውስጥ ነው የሚቀመጠው። ፊት ለፊት በሁለቱ ኪሩቤች ፊት ለፊት መሀል ላይ የሚቀመጥ ነው እና ለዘላለም የማይሰረዝ ሕግ ነው። እሱ ተሰረዘ ማለት የእግዚአብሔር ባህሪ ሕልውናውም የለም እንደማለት ነው። አሁን ይህንን እነዚህን ግን በትክክል እነዚህ ዕብራውያኖች ተርጉሞት መሳፍንቶቹም በትክክል ተርጉሞት ቢሆን ኖሮ እነዚህም ባላስፈለጉ ነበረ። ግን detail እንደ instruction ማለት ምንድን ነው የሚሰሩት፣ እንዴት ነው የሚሰሩት የሚለው ጋር በትክክል መተግበር ሲጀመር ግን ጥያቄዎች ይፈጥራል አይደል? እነዚህ መሳፍንቶቹ ቅድም እንደተባለው ሕግ አስፈጻሚዎች ናቸው። ካህናቶቹ ደግሞ ህዝቡን ያስተምራሉ። ያ ነው ስራቸው። ከሁሉ በላይ ደግሞ እናትና አባት ልጆቻቸውን ከልጅነታቸው እየኮተኮቱ ህጉን ያስተምሯቸዋል። ግን በኋላ ያው ክፋት በዚህ ምድር ላይ ሁሌም ሰይጣን ስላለ ክፋትን በሰው ልጆች መካከል ስለሚያመጣ ያ ምን ሆነ implementation ጋር ሲደርስ how የሚል ጥያቄ ያመጣል ማለት ነው። ስለዚህ እንዴት ነው መሆን ያለበት ሲባል አሁንም እግዚአብሔር ልጆቹን መከላከል ስለነበረበት ይሄ በህዝቡን ከጉዳት በቃ የከፋ ጉዳት አደጋ ለመከላከል እነዚህን የቃል ኪዳን ደንቦች አወጣ ማለት ነው። እነዚህ የቃል ኪዳን ደንቦች እግዚአብሔር በእጁ የጻፋቸው አይደሉም። ሙሴ ነው የጻፋቸው። ማን ነገረው? እግዚአብሔር ነው የነገረው። ያንን ህዝቡን ለመከላከል ሲል ህዝቡ እንዴት ነው መተዳደር ያለበት? እየኖረ ነው። እንኳን የእግዚአብሔር መንግስት አይደለም የዓለም መንግስት እንኳን ህግና ደንብ አለው። ልክ እንደዛ ያንን በስርዓት ለመምራት በጣም ዝርዝር ነው እዚህ ጋር የተቀመጠው ማለት ነው። ሰዎች ሲኖሩ መሳፍንት አሉ፣ አገልጋዮች አሉ። ሁሉም መቼም እኩል ለምሳሌ ሁሉም መሳፍንት ሊሆን አይችልም። አሁንም በዘመናችን ሁሉም ሀብታም አይደለም፣ ሁሉም መካከለኛ middle income ያለው አይደለም፣ ሁሉም ደግሞ ድሃ አይደለም። So በተለያየ ደረጃ ሰዎችን ሊያገለግሉ የሚሾሙ ወይም ደግሞ የሚሰሩ ባሪያዎች እንግዲህ የምንላቸው ሰውን የሚያገለግሉ ናቸው። እንደውም ዕብራዊ ባሪያ የሚባለው እኮ በጣም ጥንቃቄ የሚደረግለት ነው። ጥንቃቄውም እግዚአብሔርም ስለሚያዝንላቸው ስርዓቱም ከዛ ሲወርድ ሲዋረድ የመጣ ስለነበረ እንደ ዕብራዊ ባሪያ በጣም እንደውም የተንደላቀቀ የለም ነው የሚባለው አይደል? 6 ዓመት ይሰራል፣ ያገለግላል። በሰባተኛው ግን ነፃ አውጣው። ይሄ ስርዓት ነው ማለት አንዴ ባሪያ ሆኖ እዛ ውስጥ ከገባ በዛ ስርዓት መሄድ እንዴት እንዳለበት ለዘላለም even በሰንበትም ራሱ ነፃ እየወጣ የሚፈልገውን አድርጎ ከእግዚአብሔርም ጋር ተገናኝቶ እንዲመለስ ይደረጋል። እና ይሄ እንደ ስርዓት ነው። በቃ በዕብራውያኖች በዛ በሰፈሩበት ጊዜ ያንን እንዲተገብሩ የተሰጣቸው ስርዓት ነው። ያንን አሁን የባርነት ብቻ አይደለም፣ እዛ ላይ የተደነገጉ ደንቦቹ ንብረትንም ይመለከታሉ። በዝርዝር ስናየው ይሄ ደንቦቹ የነዛ የአስርቱ ትእዛዛት ማስፈጸሚያዎች ብለን ብንላቸው ነው እንትን የሚለው። ለምን ሁሉንም ወደዛ እንትን ስናደርገው የሰው ንብረት አትንካ ይላል አይደል? ግን መሬት ላይ ግን የሰው ንብረት እየተሰራረቀ፣ ሰው እየተጎዳዳ፣ የአንዱ በሬ የሌላውን በሬ እየወጋ፣ እርሻውን እያስበላበት ምናምን ይሄ መሬት ላይ የሚታይ ሀቅ ነው። እና ያንን ለመከላከል ምንድን ነው detail እኮ ነው በጣም። ይሄን ዘጸአትን 21ን 22ን ስታነቡ በጣም detail ነው። እንደውም ከዚህም የበለጠ እኮ detail አለ አሁን በእኛ ዘመን እንኳ ማለት ነው፣ በጣም detail የሚያስፈልገው። እና እሱ detail ድረስ ነው የገባው። አይኑን ቢያጠፋበት፣ ተደባድቦ አይኑ ቢጠፋ፣ እርጉዝ የሆነች ሴት ልጅን ውስጥ ሆዷ ውስጥ ያለው ልጅ እስኪጨነግፍ ድረስ እንትን ቢላት፣ ልጁም ደግሞ ቢሞት፣ ነገር ግን እሷ በራሷ በህይወት ብትኖር ምንድን ነው የሚደረገው? እያንዳንዱ detail ነው ያለው ውስጡ ማለት ነው። እና ያንን እንዲህ ያደረገ የገደለ ይገደል፣ በቃ ህግ ነው። አባትና እናቱን ደግሞ የማያከብር እንደዚሁ ይገደል፣ እንትን የሚል የሚሳደብ እያለ የሚሰርቅ እጅ ከፍንጅ ከተያዘ የሚል በርካታ ዝርዝሮች አሉ። እዚህ ጋር አሁን እያንዳንዱን መጥቀስ ብዙ እንትን አይደለም፣ ግን እያንዳንዱ detail instruction ለሙሴ በእጁ ተጽፎ በ scroll፣ ይሄ ጥቅልል አይደል? በጥቅልል ተጽፎ ነው የሚነበብ የነበረው ማለት ነው። እና እነዚህ ህዝቡን በቃ ከአደጋ ለመከላከል የከፋ ጉዳት እንዳይደርስ፣ ገብቷችኋል አይደል? አሁን ለምሳሌ አዎ በቃ በሬን ሰረቀብኝ ብሎ ያንን የሆነ ያደርገዋል። የባሰ እንዳይፈጠር ዳኞች ይመጣሉ፣ ያንን እንዲዳኙ ይደረጋል። ከነሱ ቁጥጥር ውጭ የሆነውን ዳኞች የጣሉበትን ካሳ እንዲከፍል በማድረግ ህዝቡን ምን ማድረግ ነው? ሰላምና መረጋጋት እንዲፈጥር። ይሄ እንግዲህ አንጻራዊ ሰላም ነው። ምክንያቱም ሰላም የሚባል ነገር በዚህ ምድር ላይ ኖሮ አያውቅም ክርስቶስ እስከሚመጣ ድረስ። ምክንያቱም ሁሌም ሰይጣን ስላለ ያንን ፍጭት ወይም ደግሞ እልቂት የሚፈጥረው ሁሌም ሰይጣን በመካከላችን ስላለ ያ አለ ማለት ነው። እና ያንን ለመከላከል የተፈጠረ እግዚአብሔር ያዘጋጀው ደንብ ነው። እነዚህ ተጨማሪ ህጎች ወይም ደግሞ የቃል ኪዳን ደንብ ብሎ ያስቀመጣቸው። እና ዛሬም በዘመናችን የለም አይባልም። እኔ ይሄንን እንትን ለመዘጋጀት ሳጠና በዚህ በዘመናችንም በጣም modern የሚባል slavery አለ ይላል። አሁን modern የሆነ slavery መገለጫዎቹ ብዙ ብዙ ናቸው አይደል? በጣም አላግባብ የስራ ጫና የሚበዛብን አለን አይደለ? በስራችን 40 ሚሊዮን የሚሆኑ ሰዎች በ modern slavery ውስጥ፣ በጣም ዘመናዊ በሚባል ባርነት ውስጥ እንኖራለን። Detail ኡ ግን ምንድን ነው ባርነት የሚለው መገለጫው እንደ ድሮ ላይሆን ይችላል። ነገር ግን አሁን በተለያየ በጣም force፣ በጣም ጉልበት የበዛበት ስራ፣ ልክ አሰሪዎች ባሮቻቸውን ወይም ደግሞ አገልጋዮቻቸውን እንደ ንብረት አንድ ማሽን እንደ መቁጠር ማለት ነው። ከአቅማቸው በላይ ወይም ደግሞ ከእድሜያቸውም በላይ ሊሆን ይችላል ማሰራት ሊሆን ይችላል። መገለጫዎቹ በጣም ብዙ ናቸው፣ ግን ለዛም ህግ ያስፈልገዋል ማለት ነው። ግን ትልቁ እንትኑ አንደምታው ምንድን ነው? እግዚአብሔር እነዚህን ነገሮች ያስቀመጠው ሰላምን ሲኖሩ በሰላም እንዲኖሩ የከፋ ደግሞ ጉዳት እንዳይመጣ ለመቆጣጠር ነው። ሌላ purpose የለውም። I think ያልከኝን ጥያቄዎች የመለስኩ መሰለኝ።
እሺ፣ እግዚአብሔር ይስጥልኝ ቲጄ። በጣም እኔ ሁልጊዜ ስለ ህግ ሳስብ አንዳንድ ጊዜ summarize አድርጎ ሲባል አንድ ነገርን እግዚአብሔር perfect summarizer ነው ብዬ ነው፣ ሀሳቦችን አንድ ላይ ሰብስቦ በነዛ በ10ሩ ትእዛዝ ውስጥ ፍቅር ለአምላክ ፍቅር ለጎረቤት በሚለው እሱም በሁለት sentence፣ በሁለት አረፍተ ነገር ፍቅር ለአምላክ ፍቅር ለጎረቤት፣ በዛ ውስጥ ደግሞ 10 ነጥቦች፣ ግን በዛ ውስጥ ከስር የሚመጡት ዝርዝሮች ስና አሁን እንኳን በዓለማችን ያሉት ህጎች ከዛ ውስጥ እኮ የመጡ ናቸው። መጽሐፍ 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 የተጻፉ እና እግዚአብሔር እንዴት ይህን ሁሉ የአኗኗሩን ዘይቤ በ10 ነጥቦች ውስጥ አጠቃሎ እንዳስቀመጠ ሳስብ በጣም ነው የሚገርመኝ። እና ግን ከዚህ ላይ እኔ አንድ ጥያቄ ልጨምርና ጋሽ ብርሃኑ በዚህ ላይ ያለህን ሀሳብ ልንገርህ። ትምህርታችን ምን ይላል መሰለህ? በባርነትና በአረማዊነት የታወሩና የተዋረዱ የህዝብ አእምሮች ሰፋ ያሉ የእግዚአብሔርን አስርቱን ትእዛዛት መርሆች በሙላት ለማድነቅ ዝግጁ አልነበሩም ይላል። ምክንያቱም አእምሯቸው በባርነት ታውሮ ስለነበረ የአስርቱ ትእዛዛትን ግዴታዎች ሙሉ በሙሉ ተስተውለውና ተተግብሮም ቢሆን ኖሮ የአስርቱ ትእዛዛት መርሆችን የሚያብራሩና የሚተገብሩ ተጨማሪ ህግጋት ይሰጡ ነበር። እነዚህን እንግዲህ አስርቱ ትእዛዛት እንዲገቡ በውስጥ የከለከላቸውን የሸፈናቸውን ነገር ማስወገድ ነበረባቸው። በአሁን ጊዜ እንደዚህ የእግዚአብሔርን ትእዛዛት እንዳናስተውል በአእምሯችን ውስጥ የሚከለክሉን ነገር፣ የሚሸፍኑን ነገሮች ምን ይሆናሉ? ወደዚህ ስናመጣ፣ ወደኛ ህይወት ስናመጣው እና አስርቱ ትእዛዛት አወቅን ስላለን ማወቃችን አይደለም፣ መተግበራችን ነው ዋናው አይደል? እና እንደዛ እንዳያረጉን የሚያረጉን ነገሮች ምንድን ናቸው ብለህ ታስባለህ?
ጥሩ ጥያቄ ነው። መልሱ አስቸጋሪ ነው። ከኔ በላይ ነው። እህቴ ጥሩ አድርጋ እንዳቀረበችው ቃል ኪዳን ኮንትራት አይደለም። ቃል ኪዳንና አንድን ሰው ጋር ውል መዋዋል አንድ አይደለም። እግዚአብሔር በፈቃዱ ለእኛ ይጠቅማል የሚለውን እሱንም የሚያስከብረውን አንተ ጥሩ አድርገህ እንዳስቀመጥከው በእነዚያ በአስርቱ ትእዛዛት ውስጥ ተሰጥቶናል። ውል በሰው መካከል ያለው ውል ይፈርሳል። በእግዚአብሔር ያለ ግን ዘላለማዊ ነው፣ አይፈርስም። አለመፍረሱ ብቻ ሳይሆን ምንጩ እግዚአብሔር ስለሆነ ያ ምንጭ ዘላለማዊ ስለሆነ ልክ ባልና ሚስት ተጋብተው ቢፋቱ እንኳን መጋባታቸው ሊሰረዝ አይችልም። ቃል ኪዳን ገብተው ነበርና። እና የእግዚአብሔርም ሕግ እንደዚያው ነው። እንግዲህ ዘላለማዊ ነው። እህቴ እንዳለችው ቅድም ግን በዚህ በዘላለማዊ ሕግ ውስጥ ብዙ ችግሮች አሉ። እኔ አሁን ባርነት የተወሰነ ነፃነት ይሰጠው ከሚባል ባርነት ይቅር ቢባል ደስ ይለኝ ነበር። ምክንያቱም ለምን ብትሉኝ ቅኝ ግዛት የሚያደርጉት ሰዎች ክርስቲያን ሀገሮች እኮ ናቸው። ቅኝ ግዛት፣ በቅኝ ግዛት
መጽሐፍ ቅዱስን እየተጠቀሙ ማለት ነው።
Yep፣ በቅኝ ግዛት የሚገዙት ሰዎች አሜሪካ ዘመዶቻችን፣ አፍሪካውያን ዘመዶቻችን ለስንት ዓመት ባሪያ እንደሆኑ እናስታውስ። ባሪያ አሁንም አንድ ኢትዮጵያዊና አንድ ጥቁር አሜሪካዊ እኩል የትምህርት አቅም ያላቸው ሰዎች ቢቀርቡ ለስራ ለኢትዮጵያዊ ነው የሚሰጡት። ይሄ የማውቀው ነው፣ የኖርኩበት ነው። ለ40 ዓመት ውስጥ እየሰራሁ እና መልኩ ይቀየራል እንጂ ያ ነገር ይቀጥላል። ቅድም እህቴ እንዳለችው የዘመናዊው ባርነት አንተም እንደጠየቅከው society የሚባለው ማርክሲዝም የተቃወመው አንደኛው ድሃ አንደኛው ሀብታም እንደሚሆን የሚያደርገው ያው ያን ስነ ስርዓት ሌላ መልክ በማስያዝ ነው። ሰራተኞችን exploitation የሚባለው በእንግሊዝኛ ሰራተኞችን
መበዝበዝ፣
መበዝበዝ፣ ደሞዝ በቂ አለመስጠት፣ የጤና ኢንሹራንስ አለመስጠት፣ ሲሸመግሉ የሚመኩበት የእርጅና ደመወዝ አለመኖሩ፣ ይሄ ራሱ ባርነት ነው። መልኩን ነው የሚቀይረው፣ መልኩን ነው የሚቀይረው። እና የ sex slaves ብለው የሚወስዷቸው ሰዎች አሉ። እና ነገሩ ብዙ የተቀየረ አይደለም። መልኩን ቃሉን እየቀየረ ይቀጥላል። እና ግን ወደ አንተ ወደ መጨረሻ ወዳመጣኸው ጥያቄ ለመሄድ እግዚአብሔር ቃል ኪዳን ገብቶ ሁሉን ነገር ባጭሩ በሁለት አረፍተ ነገር አንተ እንዳልከው አጠቃሎ እንኳን ቢያስተምረንም ያንን የሚያጨልምብን ብዙ ነገር አለ። የዘመናዊ ትምህርት አሰጣጥ፣ ትምህርት ቤት እኮ መጽሐፍ ቅዱስ ማንበብ አይፈቀድም። እኔ የ department chair ነቴን የመጀመሪያውን ከስልጣኔ እንድወርድ ያደረገችኝ ዲኗ ለ secretary ዋ፣ ለምትሰራልን ሴትየው፣ ለጸሐፊዋ መጽሐፍ ቅዱስ አነብሃል ተብዬ ተከስሼ ነው። እና አሁንም እኔ እንደሚመስለኝ እውነተኛ አቀራረብ ቢሆን ኖሮ ትምህርት አሰጣጡ ይህም አንድ አስተሳሰብ ነው፣ ይህም አንድ አስተሳሰብ ነው፣ እናንተ ምረጡ የሚል ቢሆን፣ ከዚያ የባሰው ግን ራሳችን በራሳችን የምናመጣው ብዙ ጨለማ አለ። ምን ያህል ትሁቶች ነን? እግዚአብሔር ሆይ እኔ መሀይም ነኝ፣ አንተ ግለጽልኝ፣ አንተ አስተምረኝ፣ አንተ እውቀቱን ስጠኝ፣ በአንተ ልመካ ብለን እምነታችን የምናጠነክረው ምን ያህል ነው? እና ጨለማው ወይም ደግሞ የእግዚአብሔርን ሕግ እንዳናስተውለው አንተ እንደጠየቅከው ከውጭም ከውስጥም ይመጣል። ራሳችንም ኃላፊነት ልንወስድ ይገባናል እላለሁ።
እሺ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁኝ። እንግዲህ እንዲያው በጀመርከው በዚሁ እንቀጥልና ጋሽ ብርሃኑ፣ በዘጸአት 22 እና 23 ላይ ስንመለከት ተጨማሪ ተጨማሪ ህጎችን ተሰጥተዋል፣ ሙሴ የሰጣቸው ማለት ነው። ያም እንግዲህ እንደተነጋገርነው የአስርቱ ትእዛዛት አብልጠው የሚያጎሉ፣ እንዴት በህይወታችን ተግባራዊ ልናደርግ እንደሚገባን እና ምክንያቱንም በትምህርታችን ተናግሯል። ለምንድን ነው እነሱ ምን አይነት ሁኔታዎችን እያስተማሩ ያሉን? ከዛም ደግሞ በላይ የአምልኮ ነገርም ተነስተዋል። የአምልኮ ነገር ተነስተዋል እና አምልኮም በእነዚህ ህግ ውስጥ ምን ሚና አለው? ምንድን ነው የአምልኮ ሚናው በእነዚህ ህጎች ውስጥ የሚለውን ነገር ካነበብከው ብታካፍለን።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ አርዕስቱ ቅድም እህቴ ጠቀስ እንዳደረገችው ተጨማሪ ህጎች ይላል። ተጨማሪ ከምኑ ላይ ነው የሚጨመረው? አስርቱ ትእዛዛት ለሙሴ ተሰጥቶት ለህዝቡ አበርክቶ ቅድም እህቴ እንዳለችው በቅድስተ ቅዱሳኑ ዘላለማዊ ቦታ ተሰጥቶት ተቀምጧል። እርግጥ ጌታ ኢየሱስ ክርስቶስ ከዚያም በኋላ ሐዋርያቱ እንደጻፉት አሁን ያንን የተጻፈበትን ጽላት ተሸክመን ሳይሆን ሕጉ በልባችሁ ይጻፋል ማለት በአእምሯችን ይቀመጣል ይላል እና ሕጉ ወጥቶ ነበር፣ ግን ተጨማሪ ዝርዝሮች ይወጡ አሉ። ውይይት ቢሆን ኑሮ በሚያዳምጡ ሰዎች ቢኖሩ ለምን አስፈለገ፣ እንዴት አስፈለገ፣ ምንድን ነው የሆነው የሚል ጥያቄ ሊመጣ ይችላል። ከተጨመሩት ምሳሌ ልስጥና ምን ማለት ነው ወደሚለው ልሄድ። ተጨማሪዎቹ ድንግልን የገረሰሰ ምን ኃላፊነት እንዳለበት፣ ባይሆን ጥሩ ነው፣ ከሆነ ደግሞ ኃላፊነት እንዴት እንደሚያስፈልግ፣ የራስን መግዛት temperance የሚሉት በእንግሊዝኛ ራስን መቆጣጠር፣ የምንቆጣጠረው አረቂ ከመጠጣት ጠጅ ከመጠጣት ብቻ ሳይሆን ሌላውንም ፍላጎታችን መቆጣጠር እንዳለብን ከእንስሳ ጋር የሚል ነገር ይመጣል። ጉቦ መቀበል መውሰድ እንዴት እንደማይገባ ለምን ብትሉ ጉቦ ወሳጅ አይነ ስውር ይሆናል። ቅድም አንተ ያልከውን ጥያቄ ሕጉን እያወቀ ሕጉ እንደሌለ የምድራዊውንም ሕግ የሰማያዊውንም ሕግ ነው የሚጥሰው። እኛ ኢትዮጵያ በዚህ ዓለም corruption በሚባለው ልክ ጉቦኝነት ከበዛባቸው ሀገሮች አንዷ ስለሆነች አዝናለሁ ይሄን ስነግራችሁ። ጥናት አድርገን ነበር። እንዴት ጉቦ ሰጮቹም ጉቦ ተቀባዮቹም የሚያደርጉት አደራረግ ከሰብአዊ በታች የሚያደርግ ነው። እንዲሁ ክርስትናውን፣ እስልምናውን፣ ሌላውን እንተውና እና ጉቦ መቀበል እንዴት ቅን ፍርድን እንደሚያዛባ ለማሳየት ተነግሯል። በሰንበት የሚያርፍ ባለጸጋ ብቻ ሳይሆን ቅድም እህቴ እንዳለችው ባሪያም እንስሳትም እንኳን እንዲያርፉ መሬትም እንኳን እንዲያርፍ። ከዚያ ቀጥሎ ግን ትልቁ አንተ ወዳልከው ጥያቄ የሚመጣ ጣዖት አምልኮ። ጣዖት አምልኮ እንግዲህ ጣዖት በብዙ መልክ ነው የሚመጣ ዘመዶች። ጣዖት በብዙ መልክ ነው። ለድንጋይ መስገድ፣ ለሌላ ነገር መስገድ ሳይሆን የምናመልከው ለገንዘብ አምልኮ ሊሆን ይችላል። ከእግዚአብሔር ከክርስቶስ ስራ የምናስቀድመው ሁሉ ጣዖት ነው እና እነዚህ ነገሮች የተጨመሩት በእውነት አስርቱ ትእዛዛት በቂ ስላልሆነ ሳይሆን ሕዝብን ለማስተዳደር፣ ቤተሰብን ለማስተዳደር ጊዜው የሚጠይቀው ጥያቄ ይመጣል። Cellphone ሳይኖር ባልነበረበት ጊዜ ልጆቻችሁን እሱን ነገር እባክህ ጊዜ በሱ ላይ አታጥፋ አትሉ አንልም። አሁን ግን ይህን ማለት አለብን እና እነዚህ የእስራኤል ልጆችም ከባርነት ዓለም ወጥተው ወደ ነፃነት በሄዱበት ጊዜ ከዚያ የለመዱት ብዙ እርኩሰት ነበረ፣ ብዙ ስህተት ነበረ። ያንን ለማስተካከል እግዚአብሔር ጨምሮ እንዳልኩት እኔ ብዙዎቹም ወዳቸው ሕጎች ነው የተጨመሩ። የባሪያ የሚለው ብቻ ነው የከበደኝ። ባርነት ይቅር ቢባል እመርጥ ነበር፣ ግን አልሆነም። ሌሎቹ ግን በእውነት እግዚአብሔር እንዲያርጎ ታምር ሰርቶ ቀይ ባህርን አሻግሮ ሌላ እንዴት ታመልካለህ? እንዳልኩት ጣዖት መሆን ጣዖቱ የተጨባጭ ላይሆን ይችላል። ቆሳቁሳዊ ነገር ላይሆን ይችላል። የምናመልከው ገንዘብ፣ የምናመልከው የገሊት ፍቅር ከእግዚአብሔር ፍቅር ይበልጥብኛል ካልነ፣ ለሰው ብለን አድሎ የምናደርግ ከሆነ፣ ለሰው ብለን የታሰበውን ማድረግ የሚገባንን የማናደርግ ከሆነ የምናመልከው ሌላ ነገር ማለት ነው። እዚህ ላይ ይብቃኝ።
እሺ፣ እግዚአብሔር ይስጥልን። በጣም ጥሩ አድርገህ ነው ያቀረብከው። እንደውም ትቀጥላለህ ብዬ ጠብቄ ነበር።
ትክክል ነው። በተለይ ሰንበት ትምህርታችን ሲናገር አምልኮ ይላል። አምልኮ ለሁሉም ነገር መሰረት ነው ብሎ ይናገራል። ከዛ ላይ ነው ሁሉም ነገር እየተገነባ የሚመጣው። መጀመሪያው ግን መሰረቱ አምልኮ እንደሆነና በእውነት አምልኳችን ምን እንደሆነ፣ በምን አይነት ሁኔታ ምክንያታችንን በየጊዜው ዞር ብለን ራሳችንን ከመጠየቅ ወደኋላ ማለት የለብንም። ምክንያቱም የእሱን ሀሳብ ካጣነው ወይም መንገዱን ከሳትነው ሁሉም ነገር ይፈርሳል። የአምልኳችን ግን ትክክለኛ ከሆነ ሁሉም ነገር የሚስተካከልበት ሁኔታ ይኖራል የሚለውንም ሀሳብ ይዣለሁ። ጊዜ ስለሌለን ቲጂ የምትጨምሪው በዚህ ላይ አለ?
የለም።
እሺ፣ ወደሚቀጥለው ልሂድና ወደሚቀጥለው እንግዲህ ትንሽ ከበድ ያለም ጥያቄ እጠይቅሻለሁ። ምን ይላል በትምህርታችን ሲነግረን የእግዚአብሔር መጀመሪያው እቅድ ወይም original plan ይለዋል። እና እግዚአብሔር በምዕራፍ 23 ዘጸአት ላይ የሚናገረውን ምን አይነት መንገድ ነው እነዚህን የእስራኤል ልጆች ከግብፅ ሲያወጣ የነበረው እቅድ ምንድን ነበረ? በምን ሁኔታ ነው ሊመራቸው የነበረው የሚለውን ይናገርና ግን ትልቅ ጥያቄ ከበስተጀርባ ይጠይቃል። በአሁኑ ጊዜ ይላል፣ በአሁኑ ጊዜ ብዙ ሰዎች የሚታገሉበት ጥያቄ ቢኖር ይላል እና እግዚአብሔር እነዚህ የ pagan የሚባሉትን ባዕድ አምልኮዎች የሚሉትን ህዝቦቹን ከመሬታቸው ላይ ከሚኖሩበት ላይ እያስወጣ ለእስራኤል ልጆች ሲሰጥ ብዙዎቹ በተለይ የእግዚአብሔርን ማንነት፣ የእግዚአብሔርን ሕልውና፣ የእግዚአብሔርን ፍቅር ጥያቄ ውስጥ የሚከቱትን ሰዎች ጥያቄ የሚፈጥርባቸው ጉዳይ ነው። ለምንድን ነው እንደዛ የሚያደርገው? ለምንድን ነው እነዚህን አርፈው በመሬታቸው ላይ የነበሩትን ሰዎች እያስወጣ የእስራኤሎችን ህዝቦች የሚከተው የሚያስቀምጠው የሚለውም ጥያቄ ስለሚነሳ በዛ ላይ እንደው ያለሽን ሀሳብ ሙሉ ለሙሉም ትመልሽም ሳል ያለሽን ሀሳብ በዛ ላይ እንድታካፍይን፣ ግን ምንድን ነበር እግዚአብሔር መጀመሪያ እቅዱ? እንዴት አድርጎ ነው ሊመራቸው የፈለገው? እንዴትስ አድርጎ ነበረ ወደ ቃል ኪዳን ምድራቸው ሊያስገባው የነበረው የሚለውን ሀሳብ ብታካፍይን።
እሺ፣ ይሄ እንግዲህ ዘጸአት 21 ከ20 እስከ 33 ላይ ያለውን ሀሳብ የያዘ ነው አይደል?
23።
23 ማለት
23 እስከ 26።
እግዚአብሔር ይህንን እቅዱ እንግዲህ የመጀመሪያው እቅድ እንግዲህ ለአብርሃም የገባው አይደለ? ይሄ እኮ በጣም ቆይቷል። እቅዱን ለአብርሃም ቃል ኪዳን ሲገባለት እንደሚዘገዩላ ነግሮታል እኮ የዛኔ ማለት ነው። 400 ዓመት በኋላ እንደሆነ ሁሉ ነግሮታል። ያ ሁሉ ለምን ሆነ ብለን ራሱ ብዙ መጠየቅ እንችላለን አይደል? በጣም ብዙ ዓመት ነው። 400 ዓመት በባርነት እነሱ ብዙ ሲሰቃዩ ቆይተው ከዛ በኋላ በእግዚአብሔር ክንድ ነው አይደል? እንዴት ራሱ እንዳወጣቸው ልክ እንደ ምሳሌ እንደ ሞዴል አድርጎ አሳይቷቸዋል የዛኔ ማለት ነው። አሁንም ደግሞ ያንንም ካለፉ በኋላ አሁን የሚኖሩበትን ሕግ ሰጣቸው። ያንን መጀመሪያ የገባትን ቃል ኪዳን ለመፈጸም ወተትና ማር የምታፈሰዋ ተብሎ የተገለጸው ምድር እንደሚያወርሳቸው ነው የገባው ቃል ኪዳን። አሁን እዛ አሁን አፋፍ ላይ ናቸው ማለት ነው። ከዛ ወጥተዋል፣ እየኖሩ ነው። ሕግ ሰጥቷቸዋል፣ እየተዳደሩ ነው። ብዙ ችግሮችን አሳልፈዋል። ይሄ እግዚአብሔር የምንለው አምላክ ለሁሉም ደግና ሩህሩህ አምላክ ነው። ለሁሉም ለዓለም ሕዝብ ሁሉ ማለት ነው። ግን ትልቁን እቅዱን ለማከናወን የእስራኤልን ሕዝብ መረጠ። ነገር ግን ያንን መረጠ ስንል ከነአኖችን ደግሞ ረሳቸው ማለት አይደለም። እዛ ውስጥ ያሉትም ከኃጢአታቸው ቢመለሱ ጊዜ ነበራቸው፣ ተስፋ ነበራቸው። ነገር ግን እንደውም የበለጠ በኃጢአታቸው እየጨመሩ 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 ነው የሄዱት። ስለዚህ እግዚአብሔር ደግሞ ከኃጢአት ጋር ምንም በቃ ድርድር ስላልነበረው በራሳቸው ውሳኔ፣ ይሄ ረዥም ጊዜ ነው የተሰጣቸው። በራሳቸው ውሳኔ መሄድ ነበረባቸው። 400 ዓመት ጊዜ ተፈጸመ፣ ኃጢአቱ ሞላ፣ ገነፈለ ልበለው፣ በቃ አለፈ ጊዜው፣ የእግዚአብሔር የምህረት ጊዜው አለፈ። ያው ወደፊትም ይሄ እኮ አሁን እዚህ ጋር የምናየው የዘጸአት ታሪክ እኮ ይደገማል። ወደ መጨረሻ የእኛ ዘመን ህይወት፣ የዚች ዓለም ህይወት ማገባደጃ ላይ የሚሆነው the same ነው። ይሄ ዓለም ኃጢአቱ ይሞላል። የሆነ ሰዓት ላይ የተፈጸመ የሚባልበት ወቅት ይመጣል። ልክ እሱ ነው እዛ ጋር የተፈጸመው። እና ይሄ ህዝብ፣ በከነአን የነበረው ህዝብ ጊዜ ተሰጥቶታል። የምህረት በር ነበረለት። ረዥም ጊዜ ነው። እግዚአብሔር ታጋሽ ነው። በጣም ሩህሩህ ነው። እንደውም ምንድን ነው የሚለው እዛ ጋ? እንደውም አንድ ባንድ ነው፣ ቀስ ብዬ ነው ማስወጣቸው አለ። በጣም ሩህሩህ ከመሆኑ የተነሳ ማለት ነው። በአንድ ጥርግርግ ነገር አይደለም። አንድ ባንድ እያሉ ነው የወጡት፣ ምክንያት ስላለው ማለት ነው። እና ከኃጢአታቸው ብዛት የተነሳ የእግዚአብሔር የመጨረሻ ፍርድ የሚደርስበት ጊዜ ስለነበረ አንድ ባንድ ያስወጣቸውም በራሱ በሚገርም በውጊያ ማድረግ ይችል ነበረ። ግን እንደ ስጦታ መስጠት ስለፈለገ ለእስራኤላውያን ምንድን ነው ያደረገው? ለዕብራውያኖቹ እንትን በሁለት መልኩ ነው እንትን ያደረጋቸው። አንደኛው ሽብር እና ፍርሃት በመልቀቅ በመላክ። ይህን ሳነብ በጣም ነው የገረመኝ ማለት ነው። Just አሁን አንዳንዴ ሰው ዝም ብሎ ቁጭ ብሎ ፍርሃት ፍርሃት የሚለው የዘመኑ depression የምንለው አለ አይደለ? የዛ አይነት እኮ ነው። በቃ ሳስበው ይደንቀኛል። ማለት እግዚአብሔር በላይ በሰማይ ሆኖ በህዝቡ ላይ ሽብርና ፍርሃት ተፈጠረ ማለት በኃጢአታችን ምክንያት እኮ ነው እንደዛ የምንሆነው። በእግዚአብሔር ላይ ሙሉ በሙሉ trust ከሌለን ሽብርና ፍርሃት ይከተለናል። ምንም ጥያቄ የለው። ያ ተከተላቸው፣ በራሳቸው ጊዜ ወጡ። ሁለተኛው ህዝቡን ደግሞ የሚያባርሩ ተርቦች ይላል። ይሄ ሁሉንም ስታዩ እግዚአብሔር ለህዝቡ ያስቀመጠው ለእስራኤል ልጆችም የተናገረው ነገር አለ። Condition ኦች አስቀምጦላቸዋል። ደግሞ የሚከተላቸውንም በረከት ነግሯቸዋል እግዚአብሔር። ሁሉንም ነገር እግዚአብሔር ሳይናገር ምንም የሚያደርገው ነገር የለም። በረከቱን ይነግራል፣ ግን ደግሞ ማድረግ ያለባቸው እንደውም ምንድን ነው ያላቸው? ይሄንን የሚመራህን የኔን መላእክት ይላል እዛው እንትን ላይ በመንገድህ ይጠብቅህ ዘንድ ወዳዘጋጀኋትም ስፍራ ያገባ ዘንድ እነሆ እኔ መልአኬን በፊትህ እሰዳለሁ፣ እንደውም እንዳታስቆጣው ይላል። እሱም በኋላ ላይ እንመጣበታለን። ግን ይሄ እንትን ነው ልክ ማድረግ ያለባቸው በፊቱ በዛ በሚመሩበት ጊዜ እግዚአብሔር እንዴት አድርጎ እንደሚመራቸው ቀድሞ ሁሉንም ነገር ጨርሶ ነግሯቸው ነው። ሁሉንም ነገር አውቀው በቃ ተስማምተውበት ስለሆነ በዚህ በሁለት መንገድ እነዛ እንዲሄዱ ሆነ። ያንን ያደረገው እግዚአብሔር ሁሉንም ነገር እነዛም ያውቃሉ። ነገር ግን በዛ በኃጢአታቸው ስለቀጠሉ ይሄ መላእክቱ እየመራቸው ያንን ሊወርሱ ችለዋል ማለት ነው። በራሳቸው ጊዜ ኃጢአቱ ራሱ ምን አረጋቸው? አስወጣቸው እንጂ እግዚአብሔር አባረራቸው ለማለት ለእኔ ይከብደኛል፣ ለእኔ ማለት ነው። ምክንያቱም ኃጢአት ነው በራሱ በውስጣችን ሽብር፣ ፍርሃት የሚለቅብንና እንድንሸሽ የሚያደርገን። ነገር ግን ጊዜ ነበራቸው፣ ብዙ ዓመት ብዙ ዓመት እግዚአብሔር ታግሷቸዋል። የእግዚአብሔር ትልቁ ባህሪው፣ ደስ የሚለው ባህሪ ቅን ፈራጅ ነው፣ ግን ደግሞ የፍቅር አምላክ ነው። የፍቅር አምላክ ነው፣ ርህሩህ ነው። ደግሞ ግን ጊዜ ይሰጣል፣ ይታገሳል። ነገር ግን አንድ ቀን አለ፣ አንድ ቀን አለ ተፈጸመ የሚባልበት። እና በዘመናችንም ይሄው ነው የሚፈጸመው ወደ መጨረሻው ቅድም እንዳልኩት ማለት ነው።
እሺ፣ እግዚአብሔር ይስጥልኝ ትጄት። ጋሽ ብርሃኑ የምትጨምረው አለ በዚህ ላይ?
ብዙም ነገር የለም። በእውነት በአንድ በኩል ይህንን የምናነበውን ልክ ለእስራኤሎቹ መሬት ለመስጠት የሌሎችን ቦታ ለመውሰድ አርገን ልናየው እንችላለን። እኔ እንደሚመስለኝ እህቴ እንዳለችው ይሄ የምድራዊ አስተሳሰብ ይመስለኛል። ከግብፅ መውጣት ሲወጡ ጀምሮ አሁን የሚጓዙበት ያለው ሂደት ግን ዝም ብለን ስናየው በዚህ መሬት ነፃነት ሊያወጣን የሚችል፣ ቦታ በሰማይ ሊሰጠን የሚችል እግዚአብሔር ብቻ መሆኑን፣ ከዚያ ውጭ ያለው ነገር ሁሉ ጊዜያዊ ደካማ መሆኑን የሚያሳይ ጉዞ ነው። ጉዞ ልክ በብሉይ ኪዳን ጊዜ እንስሳት ተሰውተው ክርስቶስ እንደሚሰዋ እንደሚያመለክቱት ይህም የክርስቲያኖችን ጉዞ የሚያመለክት ነው እላለሁ።
እንደው አንድ ሀሳብ ልጠይቃችሁና ወደሚቀጥለው እሄዳለሁ። ሳነበው ትምህርቱን ምን ይላል? የእግዚአብሔር ዓላማ ይላል፣ እንግሊዝኛ paraphrase አድርገው፣ እስራኤላውያኖች ስለ ራሳቸው እንዲዋጉ ሳይሆን እግዚአብሔር ለእነሱ እየተዋጋ እንዲወስዳቸው ነበር። ያም እንግዲህ condition አለው አይደለ? ያለፈው ሳምንት እንደተማርነው if and then የሚለው condition፣ እንደዚህ ብታደርጉ እንደዚህ ይሆንላችኋል፣ ትበለጽጋላችሁ። እዚህ ላይ አሁን እግዚአብሔር ዋና የመጀመሪያ ዓላማው እሱ ነበር፣ መንገዱን እየከፈተላቸው። ምክንያቱም የቀይ ባህርንም ይጠቅሳል። ቀይ ባህርን እግዚአብሔር እንደከፈተላቸው ውጊያው የእሱ እንጂ የእነሱ እንዳልሆነ ያሳያል። ከዛ ምንድን ነው አሁን የምንወስደው ለኛ? ምን ትምህርት ከዛ እናገኛለን? እሷን ብቻ ነክተን እንድናልፍ ወደሚቀጥለው ሀሳባቸውን ቲጂ ልጀምርና ጋሽ ብርሃኑ ትጨርስልናል።
ቅድም እንደጠቀስኩት ከነሱ የምንማረው በኋላ እናየዋለን። እዚህ ምድር ስንኖር በሚያጋጥሙን ነገሮች ሁሉ ማለት ሁሌም 24 ሰዓት እንደ ዙሪያችሁ እንደሚያገሳ አንበሳ የተባለው ሰይጣን አለ አይደለ? ብዙ ጉዳት ያደርስብናል እኮ አይደለ? በምናየው በየዕለቱ እንትናችን ማለት ነው። ነገር ግን የሚዋጋው የኔ ብልጠት፣ የኔ መማር፣ የኔ በቃ ብዙ እንትን ማወቅ አይደለም። ነገር ግን ማንን ነው ማቀው ነው። ማንን ነው ማቀው? የማቀው ሰማይና ምድርን የፈጠረ፣ ይህን ሁሉ ያዘጋጀ፣ ይህን ሁሉ ቀድሞ የተናገረ፣ ለእኔ ደግሞ የሞተ፣ የሚመራኝ፣ ልክ እስራኤሎችን የመራ ያስከተለ አለ አይደል? ሰረገላውን እኮ እነሱ እኮ እንዲህ እያዩት እኮ እግራቸው እኮ ተቆልፏል። በጣም እኔ ሁሌ እንደ ትዕይንት ነው የማየው። ወንዝ ውስጥ ገብተዋል። ሰረገላው እኮ እንደውም በእነሱ ጊዜ በጣም strong ናቸው ይባላል ሰረገላዎቹ ማለት ነው። እና እየተሽከረከሩ ግን አይሄዱ። በጣም ይሄ miracle ነው ማለት ነው። ጠላት በምንም አይነት ፍጥነት ቢሄድ የሚመራው እግዚአብሔር እስከሆነ ድረስ ምንም አያመጣም ማለት ነው። እንደውም እግዚአብሔር ምን ያደርጋል? ለበጎ ያደርገዋል። ክፉ እንኳን ቢደርስብን አሁን ዛሬ አዝነን ሊሆን ይችላል፣ ግን እግዚአብሔር ለበጎ እያደረገው እንደ ዮሴፍ ማለት ነው። ለበጎ እያደረገው ሲመራን እናያለን ማለት ነው። ያ ነው ለእኔ የሚገባኝ፣ ያመንኩትን ማወቅ። ያንን ይሄን ስርዓት ሁሉ የሰጠው እኮ እሱ እንድናቀው፣ እንድንታዘዘው፣ እንድናከብረው፣ በነገራችን ሁሉ ተዋጊያችን እሱ እንደሆነ እንድንረዳ ነው። በእኔ ጉልበት በእኔ እውቀት በፍጹም የሚሆን ነገር የለም ምንም። ከእኔ የሚጠበቀው ከእስራኤሎች የጎደለው መታዘዝ ብቻ ነው። Submissive መሆን በቃ ይኸው እንደፈለግክ አድርገኝ፣ ይኸው ቤት ልሂድ። Because እኛ አቅጣጫውን አናውቀውማ፣ ወዴት እንደሚመራን we don't know። ነገ ምን እንደሚያጋጥመን we don't know። እስቲ አቅጣጫውን አንተ ምራን ብለን ሁሉን ነገራችንን ለሱ መስጠት። አንዳንዴ ይገርማችኋል እኮ ጥቃቅኗንም እኮ ነው እግዚአብሔር እንትን የሚለው። እዛ ቅድም ሳነብ ልብሱን ሰጥተው እንደ ራቁቱን ይሆናል እንጂ ይሆናልና እኔ እራራለታለሁ ይላል። ገብቷችኋል? ልብሱን ተበድሮት መመለስ ነበረበት። ራቁት እንኳን ስንሆን የሚገደው እኮ አምላክ እኮ ነው። ያን ያህል ትንሽ በትንሿም ግድ ይለዋል ማለት። ስለዚህ ለእያንዳንዱ ለምናደርገው ነገር ግድ ለሚለው ጌታ ምን መሆን አለብን? በቃ አሳልፈን ራሳችንን አንተ ነው የምትችለው ብለን አምልኳችንን ለሱ ብቻ ስናደርግ ደስ ይለዋል።
ለዛም እሱ ይዋጋልናል፣ እሱ ይመራናል ማለት ነው። መሪው እሱ ነው። በፊትም መሪ እሱ ነው። ክርስቶስ ነው እኮ ያ መልአክ እነሱን የመራቸው። አሁንም እሱ ነው የሚመራን፣ ምክንያቱም እሱ በእኛ ውስጥ ስላለ ማለት ነው። እኛ ውስጥ ነው ያለው ሕጉም everything እኛ ውስጥ ነው ያለው። እሱ የሚመራን ከሆነ እሱ የሚፈልገው ቦታ ያደርሰናል ማለት ነው። ካለበለዚያ የኔ ጉልበት አይደለም፣ የኔ ጻድቅ ስለሆንኩኝ አይደለም፣ እሱ ነው።
እሺ፣ ትጨምራለህ በዚህ ላይ ጋሽ ብርሃኑ?
በጣም ጥሩ አድርጋ አቅርበዋለች። አንተ የምጨምረው ካለ ጨምርና
አንድ ጥቅስ ብቻ አንብቤ አልፋለሁ። በአንደኛ ዮሐንስ ምዕራፍ 4 ቁጥር 4 ላይ ያለው ምን ይላል? ልጆች ሆይ ይላል፣ እናንተ ከእግዚአብሔር ናችሁ አሸንፋችሁማል። በእናንተ በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና የሚለው። እና አሁን ትጂ እንዳለችው እኛ አይደለንም። እኛማ ብንሆን ኖሮ ድሮ ጠፍተን ነበረ። እግዚአብሔር ስለሚዋጋልን ነው እስካሁንም የቆየ ነው የሚለውን ሀሳብ እንደው ለመጨመር ነው። ጋሽ ብርሃኑ፣ ወደ አንድ ከበድ ያለና አንዳንድ ትንሽ ክርክር የሚያመጣ ጥቅስ ላመጣ ነው ማለት ነው። አሁን እንግዲህ ዘጸአት 21 ላይ ቁጥር ከ23 ጀምሬ ላንብብልህ። እንዲህ ይላል፣ ጉዳት ግን ቢያገኛቸው ይላል፣ ቢያገኛት ሕይወት በሕይወት፣ ዓይን በዓይን፣ ጥርስ በጥርስ፣ እጅ በእጅ፣ እግር በእግር፣ መቃጠል በመቃጠል፣ ቁስል በቁስል፣ ግርፋት በግርፋት ይከፈል። አሁን ይሄንን ጥቅስ እንዴት አድርገን ነው የምንገልጸው? ይሄ ዓይን ለዓይን የሚለው ጥቅስ በሀገራችንም አንዳንድ ጊዜ መጽሐፍ ቅዱስ እየተጠቀሰ ሰዎች የሰውን ማንነት ሲያጠፉ እናያለንና ይሄን ነገር ይሄን ጥቅስና በማቴዎስ 5 ላይ ክርስቶስ ከተናገረው ጋር እንዴት ነው አነጻጽረን አገናዝበን መመልከት የሚገባን የሚለውን ጥያቄ ብትነግረን። ከዛም ደግሞ አንድ ጥያቄ ልጨምርልህ፣ ሁሉንም አንድ ላይ እንድትመልሰው። እንግዲህ ማቴዎስ 5 ላይ ወደ መጨረሻ ላይ እንሄድና ከቁጥር 39 ጀምሮ ምን እንደምናደርግ ይዘረዝር ይዘረዝር ይዘረዝርና ፍጹማን ሁኑ ይላል። ግን ከዛም አልፎ በሰማይ ያለው አባታችሁ ፍጹም እንደሆነ እናንተ ምን ለማለት ክርስቶስ ምን ለማለት ምን ሊያስተምረን እየፈለገ ነው በዚህ ላይ?
ጥያቄው ጥሩ ነው፣ ግን መልሱ ከኔ በላይ ነው። በጣም ከበድ ያለ ጥያቄ ነው ዘመዶች። በእውነት የሰንበት ትምህርት ጸሐፊውም ዓይን ለዓይን የሚለውን አርዕስት ከሰጠ በኋላ ቶሎ ብሎ ወደ ዘጸአት አሁን ወዳነበብከው አይደለም የሄደ፣ ወደ ዘሌዋውያን ምዕራፍ 24 እንዲያውም ሄደን ብናይ ከ17 እስከ 22፣ ዘዳግም 19 21 ብንሄድ ርኅራሄ አታርጉ የሚል ነው ያለው እና ከበድ ያለ መሆኑን አስቀድሜ እኔ ልገነዘብ ለመናዘዝ እፈልጋለሁ።
ወደ ክርስቶስ
እኔ መልስ ለዚህ የለኝም፣ ግን ብዙ ስላሰብኩበት ብዙ ስለጸለይኩበት የሚመስሉኝን ትንሽ ባካፍል ደስ ይለኛል። ይህንን ቅድም እህቴ እንዳለችው ሲመራ የነበረው ክርስቶስ ነው። ሲመራ የነበረው የእግዚአብሔር መልአክ ነው። ሲመራ የነበረው እግዚአብሔር ነው። ትእዛዛቱን የሰጠ እግዚአብሔር ነው። ክርስቶስ ይህን ትእዛዝ ሲሰጥ ለእነዚህ ሰዎች ትርጉሙ ምን አይነት ውጤት እንደሚኖረው ሳይገባው ቀርቶ አይደለም። እኔ እንደምገምተው መገመት ብቻ ሳይሆን ብዙ ጥቅሶች አሉ ላካፍላችሁ የምወደው።
ይሄ ነገር የተሰጠበት ቅድም ታስታውሱ እንደሆነ በእሁዱና በሰኞ ላይ ስንነጋገር አስርቱ ትእዛዛት ቃል ኪዳን ዘላለማዊ መሆናቸው፣ ህዝቡ ግን የማስተዳደሪያ ህግ እንደሚያስፈልገው ጠቆም አድርገን ነበረ። የዛን ጊዜም ያንን በምናገርበት ጊዜ እኔ ይህንንም እያሰብኩ ነበረ። ምክንያቱም ሰው መለወጥ አለበት። ለመለወጥ ሂደት አለ። ሂደት እንግሊዝኛው የሚቀናችሁ ከሆነ change የሚለው ነገር transition የሚባል ጉዞ አለው፣ ጉዞ አለው እና እነዚህ ሰዎች በጉዞ ላይ የነበሩ ሰዎች ናቸው እና በጉዞ ላይ ሁነው ከ400 ዓመት የለመዱትን ባህል በአንድ ቀን መቀየር እግዚአብሔር ታምር ሊያደርግ ይችላል። ግን እግዚአብሔር ደግሞ አስገዳጅ አምላክ አይደለም። ቅድም እንዳልከው ጊዜ ይህንን አርጉ ሳይሆን ይህን ብታደርጉ ይጠቅማችኋል ነው እግዚአብሔር የሚለው። እና ሰው ሲሞት እግዚአብሔር እንደገደለው፣ ሰው ሲኮነን የሁለተኛው ሞት ሲመጣ እግዚአብሔር እንደኮነነው አድርጎ መመልከቱ ልክ አይመስለኝም። በምርጫችን ነው የተወሰነ። ከመረጥነ ለመሞት እግዚአብሔር ያከብራል ያንን። ለመዳን ከወደድነ ደግሞ መጀመሪያም ይሄንን ትእዛዙን በመከተል አሁን ደግሞ ጌታ ኢየሱስ ክርስቶስን በማመን እና ጌታ ኢየሱስ ክርስቶስ ይህንን ነገር ሲያስብ ይህንን ዓይን ለዓይን የሚለውን ማቴዎስ 38 ቁጥር 48 ያለውን ብታነቡት ዘመዶች ጥሩ ይመስለኛል። የሚለው ይኸውላችሁ ይህን ነገር ሰምታችኋል። ይሄ ነገር ሁኗል። ይሄ ነገር ተነግሯል። ግን ይሄ ነገር የተነገረበትን ካውዱ ብትወስዱት ለማን እንደተነገረ ከዚያ ወስዳችሁ ብትለወጡ። እንዴ መቼ ነው የምንለወጠው? እንዴ ኢሳይያስ የጻፈውን አነባችሁታል? ዳዊት የጻፈውን አነባችሁታል? ዳዊት መዝሙረ ዳዊት ምዕራፍ 18 ቁጥር 46 እስከ 49 ብናነብ እግዚአብሔር እንደሚያድነው፣ እግዚአብሔር እንደሚጠብቀው፣ እግዚአብሔር እንደሚጠብቀው፣ እግዚአብሔር ተከላካዩ እንደሆነ ነው የጻፈው። ክርስቶስ የሰሙት ያንንኛውን ብቻ ሳይሆን ይህኛውንም መሆኑን ጨምሮ ይናገራል። በተለይ ይህንን ሳስብ በምሳሌ ላይ የተነገሩትን አሁንም ምሳሌ ከክርስቶስ በፊት መሆኑን፣ ሰለሞን ከክርስቶስ በፊት መሆኑን እናስታውስ። በምሳሌ ላይ ለምሳሌ ምዕራፍ 24 ቁጥር 29ን ብናነብ በ24 ነው ያልሽኝ አይደለም? በ24 እሷን at least እሷን ላነብ። በእኔ ላይ እንዲሰራብኝ በእኔ ላይ እንደሰራብኝ እሰራለታለሁ፣ ስለ አድራጎቱም የእጁን እመልስለታለሁ እንደተባለ እግዚአብሔር ነው ሊመልስ የሚችል። በምሳሌ ምዕራፍ 20 ቁጥር 22 እሷን አንብቤ ወደ እንትኑ እንመለሳለን። ቁጥር 22ን በተለይ ምን ይላል? ለደረሰብኝ በደል ብድሬን ባልመልስ አትበል። እንደገና ላንበው። ለደረሰብኝ በደል ብድሬን ባልመልስ አትበል፣ እግዚአብሔርን ጠብቅ፣ እርሱ ይታደግሃል። ይህም ሁሉ እግዚአብሔር ትምህርት ብዙ ሰጥቷል። የክርስቶስ ከመወለዱ ከመሞቱ በፊት በኢሳይያስ ምዕራፍ 53 የተጠቀሰውን አስታውሱ። ከምዕራፍ 53 ከ5 ጀምሮ እስከ 7 ስናነብ ክርስቶስ መጥተው ሲመቱት እንደማይመታ፣ ሲተፉበት መልሶ እንደማይተፋ፣ ሲሰቅሉት ልስቀላችሁ እንደማይል እና ይሄ ዓይን ላይን የሚለው ነገር እኔ እንደገባኝ እንደማስተውለው ከሆነ እንዳልኩት እንዲያው humility ባለው ትሁት በሆነ አቀራረብ ነው የምመልሰው። እኔ መልስ አለኝ ብዬ ሳይሆን እንደገባኝ ግን ይሄ ነገር ለጊዜያዊ የህብረተሰብ አስተዳደር የተሰጠ እንጂ የእግዚአብሔር አሰራር፣ የእግዚአብሔርን እጅ፣ የእግዚአብሔርን አፈራረድ የሚያመለክት ነው ብዬ አላምንም፣ አልቀበልም። ግን ሰዎቹ እንዳልኩት ሁለትና ሁለት አራት መሆኑን ሳላውቅ አራት ጊዜ አራት ስንት ነው ብላችሁ ብትጠይቁኝ ልክ አይደለም። ገና ሁለትና ሁለት አራት መሆኑን አላወቅኩም። አራት ጊዜ አራት 16 ልል አልችልም። እና መጓዣ መለወጫ፣ ህዝቡን መቆጣጠሪያ የጊዜያዊ አጥር። ከዚያ በኋላ ግን እንዳልኩት ዳዊት ያለውን አስታውሱ፣ ሰለሞን ያለውን አስታውሱ፣ ኢሳይያስ ያለውን አስታውሱ። ነገር ለእግዚአብሔር መስጠት እንዳለብን ነው የተናገሩ።
እሺ፣ እግዚአብሔር ይስጥልን። ብዙ ጊዜም እንደሚባለው መጽሐፍ ቅዱሳችንን ስናጠና አንድ ጥቅስ ብቻ ይዘን ያለውን ሁሉን አስተሳሰብ በዛ ላይ መመስረት ሳይሆን መጽሐፍ ቅዱሳችን በዛ አርዕስት ላይ ምን ይናገራል ብለን ሰፋ አድርገን ስንመለከት ትልቁን ስዕል ማየት እንችላለን። እና አገባቡ አውዱን እንግዲህ ጋሽ ብርሃኑ እንደጠቀሰልን ይህ የእግዚአብሔር መንገድ እንዳልሆነ፣ ምክንያቱም ክርስቶስ እንዴት አድርጎ በማቴዎስ ላይ እንደገና ያንን ጠቅሶ እንደገና የእግዚአብሔር መንገድ ግን እንደዛ አይደለም፣ እንደዛ ተብላችኋል፣ እኔ ግን የምላችሁ እንደዛ አይደለም ብሎ እንደገና ሲዘረዝርልን በማቴዎስ 5 ላይ እንመለከታለን። እና ለእንደዚህ አይነት ጥያቄ ላለባቸው ሰዎች እንግዲህ በዛ ላይ ብቻ መከራከር ሳይሆን ምንድን ነው ጠቅላላ የመጽሐፍ ቅዱስ አመለካከቱ በዛ ላይ ብለን የተለያዩ ጥቅሶችን መመልከት እንዳለብን ይጠበቅብናል። ወደ መጨረሻው ልሂድ። ጥያቄ ሰዓታችን እየሄደ ስለሆነ እንግዲህ እስቲ ንገሩኝ፣ በፍርድና በበቀል መካከል ያለው ልዩነት ምንድን ነው? ሁለተኛ ጥያቄ፣ ለምሳሌ እኔ አንድ ሰው ከጎዳኝ አስተሳሰቤ ፍርድ ይሁን በቀል ይሁን በምንድን ነው፣ በምን ሚዛን ላይ አስቀምጬ ነው ማየት የምችለው የሚለውን ሀሳብ፣ እንግዲህ የመጨረሻው በቀል ነው የሚለው። እና በመጽሐፍ ቅዱስ ውስጥ እግዚአብሔር በቀል የኔ ነው ይላል። በቀል እንዳለ እናውቃለን። ግን እኛ በምንኖርበት ዓለም፣ እኛ በምንኖርበት ማህበረሰብ ውስጥ ፍርድንና በቀልን እንዴት ነው ለይተን የምናየው? አስተሳሰቤስ እንዴት ነው እነዚህን ሁለቱን ነገሮች አንድ ሰው ሲጎዳኝ እንዴት ነው ሁለቱን ለጥዬ ማየት የምችለው የሚለውን ነገር ከትምህርታችን ጋር አያይዛችሁ ብንወያይበት። ቲጂ፣ መጀመሪያ ለአንቺ ልስጥሽና ከዛ ለጋሽ ብርሃኑ እሰጠዋለሁ።
እሺ፣ ይሄ እንግዲህ ቅድም ፕሮፌሰር እንዳለው ነው ማለት ከበድ ከበድ የሚሉ ናቸው የዛሬ ሰንበት ትምህርት እንትኖቻችን እና የሚነሱት ነጥቦች። ግን እግዚአብሔር እንዳስተማረን ነው አይደል የምንሞክረው። ከእግዚአብሔር ባህሪ በጣም ደስ የሚለኝ ነገር እውቀቱ፣ ለእኛ ያለው እውቀት እንደ ምንጭ ነው። በቃ ይፈልቃል፣ በየጊዜው የሚፈልቅ ነው። ስናጠና ቁጭ ብለን ከሱ ለመማር ስንዘጋጅ ሁሌ አዳዲስ ነገር። እኔ ይህንን አሁን ዓይን ለዓይን ጥርስ ለጥርስ ምናምን የሚለውን በጣም ብዙ ጊዜ ሰምቼዋለሁ። እንዴት ለምን እያልኩኝ እየጠየኩ ነው የኖርኩት ማለት ነው። ግን አሁን ይህንን ሰንበት ትምህርት ሳጠና ነው በጣም እውነት ለመናገር ደስ ነው ያለኝ ማለት ነው። በቃ ልክ እግዚአብሔር እውነትም ብርሃን ነው ማለት የሆነ ያበራል በየጊዜው በቃሉ አማካኝነት በቃ ያበራልናል እና እንግዲህ የዛኔም የነበሩ ሰዎች ልክ እንደኛ ባለመረዳት አይኑን ላወጣው ሰውዬ አይኑን እያወጡ parallel እንደዛ አድርገው ሊሆን ይችላል። እግዚአብሔር ግን intention ኑ ምንድን ነበር? ያንን ነገር ሲሰጥ፣ ሕጉን ለሙሴ ሲያጽፈው፣ በእጁ ሲያጽፈው ምንድን ነበረ intention ኑ፣ ያሰበው አላማው፣ አውዱ እንደተባለው ማለት ነው፣ ምንድን ነበረ ብለን ስናይ ተመጣጣኝ የሆነ ካሳ or ክፍያ or ፍርድ እንዲኖር ነው። ያ የተመጣጠነ ማለት እግሩ ለተቆረጠበት ምንድን ነው? እግሩ ስለተቆረጠ ምንድን ነው ያጣው? ምንድን ነው ያጣው? አይኑ ስለጠፋ፣ አንድ አይኑ ስለጠፋ or ሁለቱም አይኑ ስለጠፋ፣ አንድ አይኑ ለጠፋበትና ሁለቱም አይኑ ለጠፋበት ምን አይነት የተመጣጠነ ፍርድ ነው የምንሰጠው የሚለውን እሱን እንዲያስቡ ነው የዛኔ ለነበሩት እንግዲህ።
እንደ ካሳ ማለት ነው።
አዎ፣ ለዳኞቹ እንደዛ ነው implement እንዲያደርጉት የተሰጣቸው የነበረው ማለት ነው። ይሄ እንግዲህ የእግዚአብሔር intention ነው። እሱን የምናውቀው በምንድን ነው? ክርስቶስ ያንን ሲናገር እንዲህ እንደተባለ ሰምታችኋል፣ ተመጣጣኙን መስጠት፣ አሁን ግን እንደዛ አይደል፣ በጥፊ ሲመታህ ደግሞ ይህንንም ስጠው ማለት በጣም ሁለት extreme ነገሮች ናቸው አይደል? ያ intention ኑ እንግዲህ ቅድምም እንዳልነው ለ400 ዓመት የነበረ የኃጢአት ክምር አይምሮውን ድብዝዝ ስላደረገው፣ የሰዎችም ጭካኔ የተሞላበት ነገር ብዙ ስለነበረ ሰው ፍርድ፣ immediate ፍርድ እንዲያገኝ ይፈልጋል። ስለዚህ የተመጣጠነ አድርገው የሚል ነው የነበረው ማለት ነው። እኩል ልክ አሁን እኛ በዘመናችን እንኳን ኢንሹራንስ እንዲህ የሆነ የ work related የሆነ ነገር ሲያጋጥመን የሆነ calculate አድርገው ያው አላቸው አይደል? የህይወት ከሆነ whatever ብቻ አለው የሆነ calculate አድርገው የሚሰጡን፣ ልክ እንደዛ implement እንዲያደርጉ። ግን ሲወርድ ሲዋረድ ምን ሆኖ ነበር? ያ wrongly interpret ይደረግ ነበር። አሁን የራሳቸውን ይሄ በቀል እርምጃ አሁን ከበቀል ጋም ከፍትህም ጋር ስናመጣው በራሳቸው አውዱን totally በመርሳት ምን ያደርጉ ነበር? ህጉን በሚፈጽሙበት ጊዜ ትክክለኛ ያልሆነ ትርጓሜ ይሰጡታል፣ ወይም ደግሞ ፍትህን ያዛቡ ነበረ ማለት ነው በወቅቱ። ስለዚህ እግዚአብሔር ግን ያ እንዲሆን አልፈለገም። ለዛ ነው እንዲህ ሲባል ሰምታችኋል፣ አሁን ግን እንዲህ ነው። በደንብ በቃ ትሁት ልክ የራሱን እኮ ነው ክርስቶስ እኮ የሚናገረው፣ የኖረውን እኮ ነው። በማውራት ብቻ ሳይሆን የኖረውን እየሆነ የነበረውን በጥፊ መታወት ማለት ነው። ከኋላ ሆነው እስቲ የትኛው ነው የመታ፣ እስቲ ተንብይ ሞክር፣ የትኛው ነው እያሉ ማለት ነው። ይህ ትልቅ የሆነ ማላገጥ ያለበት ግን እንደዛም ሆኖ ምንም ካፉ ምንም አልወጣም። ይሄ ነው ልክ ምሳሌው እሱ አይደለ? ልክ እኛም እንደሱ እንድንሆን ነው የሚፈልገው፣ እንትኑ እንዳለ ሆኖ ማለት ነው። አሁን በዘመናችንም እኮ ዓይን አጥፍቶ እስር ቤት የሚገባ አለ አይደል እንዴ? ብዙ ነገር ህይወት አጥፍቶ እስር ቤት የሚገባ አለ። Then family ዎቹ ምንድን ነው የሚሉት? በቀል ነው አይደል? ቶሎ ወደ አይምሯቸው የሚመጣው በቀል ነው። እንዴት አድርጌ የእሱን፣ በተለይ ድሮ ድሮ ገጠር ውስጥ፣ ኢትዮጵያ ገጠር ውስጥ ሰው ገለው ምናምን ወደ ከተማ ይመጡ ነበር እና ይሸሸጉ ነበረ። አስታውሳለሁ እኛ ቤት አንድ የአቤ ዘመድ፣ የሩቅ ዘመድ ነው፣ ሰው ገሎ ነው እኛ ቤት ተሸሽጎ እና ልክ አንዱ መኝታ ክፍል ስንሄድ ድንግጥ ይላል። የሆነ የሚያሳድደው ውስጡ አለ፣ ገብቷችኋል? ድንግጥ ይላል። እንዲህ ሰውዬ ምን ሆኖ ነው? ከዛ በይን ጠየኩት አንድ ቀን፣ ምንድን ነው ይሄ ስገባ ድንግጥ ይላል፣ ምን ሆኖ ነው ምናምን ስል፣ አይ እንደዚህ ሆኖ ተሸሽጎ መጥቶ ነው። አካባቢው እንትኖች በትንሽ ጥል ነው የተጣሉት፣ ግን በቃ ሰው ገሎ ነው የመጣው። በቀላሉ በትንንሽ ጠቦች ምንድነው እኛ ውስጣችን ይሄ default set በብዛት ማለት ነው፣ እግዚአብሔር ያልተቆጣጠረው አይምሮ በመጀመሪያ የሚመጣለት በቀል ነው። ክርስቶስ እንኳን አሳልፈው ሲሰጡት ያንን ጆሮን የቆረጠው ያ እንትን ክርስቶስ የፈወሰው ያ ሰው ክርስቶስ ቶሎ ምሕረት ያደረገለት የመጀመሪያው እርምጃ በቀል ነበር አይደለ? Wow እሱን ወሰዱብን፣ ክርስቶስን ወሰዱብን፣ እንዲህ እንዴት ይሆናል? ላጥ ጆሮን አያችሁት? ይሄ የኛ ቶሎ የሚመጣው የኃጢአት ውጤት ቶሎ respond ማድረግ በቀል።
ግን ቅድም ፕሮፌሰርም እንዳለው ትልቁ ፍርድ ወይም ደግሞ በቀል የማን ነው? የእግዚአብሔር ነው። ቅድም እንዳልኳችሁ ለሚበርደው እንኳን፣ ራቁቱን እንኳን ለሆነ ሰው እንኳን የሚራራ ነው። ልብስ ለሌለው፣ የሚበላው ለሌለው የሚራራ አምላክ ነው ያለን። ስለዚህ በቀል ሁሉ ነገር የማን ነው? የክርስቶስ ነው፣ የእግዚአብሔር ነው። ከኛ የሚጠበቀው ምንድን ነው? ፈራጅ አለመሆን ማለት የእኛ ሚናም አይደለም። እንደውም ሰንበት ትምህርቱ ምንድን ነው የሚለው? ማንም ሰው ፈራጅ፣ ዳኛ፣ ሕግ ፈጻሚ ምናምን መሆን አይችልም በራሱ። ነገር ግን ያንን የሚሰሩት በምድራዊ አሰራር ዳኞች አሉ አይደል? ለእነሱ እንትን ማድረግ እንችላለን። ግን በህይወት personal ወደ ህይወታችን ግን ስናመጣው ክርስቶስ እንዳለው እኔ አባታችሁ ሩህሩህ እንደሆነ እናንተም ደግሞ ሩህሩህ እንድትሆኑ ነው ብሎ የመከረን ማለት ነው። ስለዚህ ልክ እንደሱ ሩህሩህ እንድንሆን ነው እግዚአብሔር የሚፈልገው እንጂ by default እኛ ቶሎ የሚቀናን የሰው ልጅ ባህሪ በክርስቶስ ካልተደገፈ በስተቀር ቶሎ የሚቀናን እሱ ነው። ግን በቀል እንደ ምንድን ነው የሚባለው? ሰው ለራሱ መርዝ እንደመጠጣት ነው። ጠላቱን ለመግደል ለራሱ ሰው እንዴት መርዝ ይጠጣል? ልክ እንደዛ ነው ነው የሚባለው። በቀል የእግዚአብሔር ነው። ምክንያቱም እያንዳንዷ ከቃየል እንትን ከአቤል ደም ጀምሮ ወደ ክርስቶስ የምትጮህ እያንዳንዷ የተበደለች ነፍስ ትሄዳለች ወደ እሱ። ስለዚህ እግዚአብሔር ደግሞ እያንዳንዱን ይሰማል፣ ይመልሳል። ጊዜ ይፍጅ፣ ዛሬም ይሁን ወዲያውም ይሁን ይፍጅ እንጂ ሁሉ ነገር እንትን የሚሰጠን፣ መፍትሄ የሚሰጠን እሱ ነው፣ እግዚአብሔር ነው። ስለዚህ ያንን ያው በእግዚአብሔር በክርስቶስ ጸጋ እየተሸፈንን እንሄዳለን የሚል ነው ያለኝ በቀልና ፍርድን በተመለከተ ማለት ነው።
እሺ ጋሽ ብርሃኑ፣ በዚህ ላይ አንድ ነገር እንደገና እንደው አስረግጠን እንድንናገርበት የፈለግኩት ነገር ምንድን ነው? እንግዲህ አሁን ትጂ እንዳለችው ይሄ በቀል የሚለው ነገር ተፈጥሯዊ መጀመሪያ የሚመጣ ነገር ነው፣ በአእምሯችን ውስጥ ማለት ነው። አንድ ሰው ሲያበሳጨኝ፣ ሲበድለኝ መጀመሪያ ጭንቅላት ውስጥ የሚመጣው በቀል ነው። አእምሯችን እንደዛ ነው የሚያስበው ብላለች። ይሄንን ነገር ታዲያ የአእምሯችንን ለውጠን ወደ ፍርድ አስተሳሰብ፣ እሱም ደግሞ ሌላ ጥያቄ አለው። ለምሳሌ አሁን ክርስቶስ አንድ ጥፊያችሁን አንድ ጉንጫችሁን ሲመታችሁ ሌላችሁን ስጡ ይላል። ያ ደግሞ ፍርድ አይደለም። ያ ደግሞ የበደለውን ሰው በበደለህ ቀጥል የማለትም መልእክት የሚሰጠኝ ይመስለኛል። እና እነዚህን ነገሮች እንዴት ነው balance ማድረግ የምንችለው? Practical way አለ ወይ? እኔ በራሴ ያንን እንደዚህ የብቀላውን አስተሳሰብ እንዳላስብ መውሰድ የሚገቡኝ እርምጃዎች አሉ ወይ የሚለውን ነገር ካስተዋልከው ብትነግረን።
እሺ፣ እግዚአብሔር ይስጥልኝ። ጊዜው እንዳይረዝም እጥር አድርጌ፣ እንዳልከው አንድ ሰው አንድ ነገር ሲያደርግብን፣ በተለይ እኛንም ብቻ ሳይሆን የምንወደውን ሰው፣ ልጆቻችን፣ አንድ ሰው አንድ ነገር ሲያደርግ የመጀመሪያው በአእምሯችን የሚመጣ በቀል ነው። ምንም ጥያቄ የለውም። እንግዲህ ይህንን የምናስበው እኛ እግዚአብሔር የሚለውን ያወቅነው ሰዎች ከሆነ ሌሎቹ እንዴት እንደሚቸገሩ ለማወቅ ማሰብ አለብን። ምክንያቱም አሁን አንተ ቀደም ብለህ እንደነገርከን መጽሐፍ ቅዱስ እንደሚናገረው እግዚአብሔር በብሉይ ኪዳንም በአዲስ ኪዳንም በቀል ለእኔ ነው፣ ለእኔ ተውት ብሎናል። ግን ያ ነገር አስቸጋሪ መሆኑን መገንዘቡ ይጠቅማል ብዬ አስባለሁ። በአንድ በኩል አእምሯችን የተደራጀው ዲዛይን የሆነው ማለት ነው፣ እንደዚህ ላሉ ነገሮች አንድ ነገር የሚጎዳን የሚያጠፋን ሲመስለን ተሎ ብለን defense የመሆኑ መከላከያ እንድናደርግ አእምሯችን እንደዚያ ሆኖ ነው የተፈጠረ።
ስለ አእምሮ ብናጠና፣ ከታች ጀምረን ከዚህ እስከምንደርስ ብናጠና የምናየው ነገር ክፍልፍል ያሉ ቦታዎች አሉ። እና የአይነቱ ነገር ቶሎ ቢመጣብን፣ በዚህ ሀገር ምን ይላሉ መሰላችሁ? "I'm going to give him a piece of my mind" ይላሉ። ወይም ደግሞ "I'm going to give him a piece of his own medicine"፣ የሰጠኝን መርዝ እኔም መርዝ እሰጠዋለሁ። ይሄ ተሎ ቢመጣብን መደንገጥ የለብንም። ጥያቄው እናደርገዋለን ወይ ነው። ይሄን መጣብን ብለን መደንገጡ ሳይሆን ይሄማ የጠላት ስራ ነው፣ የጠላት ስራ ነው እና ይሄንን መከላከል አለብኝ ብለን ያንን ነገር የምንከላከልበት ልምድ ያስፈልገናል። ጉዞ ነው። አንድ ቀን የምናደረጀው ነገር አይደለም። ይሄ ግን ብናስብበት፣ ለምሳሌ እኔ አሁን የወርክሾፕ ስለ ንግግር communication በሚል ወርክሾፕ በምሰጥበት ጊዜ አንዱ ምክር የምሰጠው ምንድን ነው? አንድ ነገር ከመናገራችን በፊት deep breath የሚባል አለ አይደለም? ብንተነፍስ ብንል ጊዜ ይሰጠናል፣ ጊዜ ይሰጠናል እና የሰውነታችን ለዚህ ነገር ያለውን መልስ ወደ ስራ በመናገርም ሆነ በጥፊ በመማታትም ሆነ ወደ ስራ መለወጥ የለብንም። ምክንያቱም እግዚአብሔር ያለን የሰጠን ምክር የተለየ ነውና። ግን ይህ ማለት አንድ ጥፋት ሲመጣ፣ ቅድም ጊዜ ጥሩ አድርገህ እንዳነሳው፣ ቀኝ ፊትህን ሲመታህ ግራህን ስጠው ሲል ክርስቶስ እኔ የማየው ሌልኛ ነው። እንዲህ አዙረህ በልበለኝ ሳይሆን ታገሰው። ምን ነው ወንድሜ፣ ምን ብል ነው? ካስተያየቴ ነው? ካነጋገሬ ነው? ካቋቋሜ ነው? ከፊትህ በጣም ቀረብኩብህ። ለምን ምን ነው መታኝ? እኔ መልሼ አልመታህም። ይሄ መልሶ መስጠት ነው፣ መልሶ መስጠት ነው። ግን ለሰውየው ጥፊ ስጠኝ ከማለት ይልቅ እኔ እንደሚገባኝ ከሆነ እንዲያስብበት፣ ቅድም እንዳልኳችሁ ወደ አእምሮ እንዲመለስ፣ አእምሯችን የተከፋፈሉ ብዙ ቦታዎች አሉት። ወደ frontal በወደፊት ወደሚያስበው መጥቶ እውነትም በጥፊ ከመምታት ይልቅ እንዲል እድል የሚሰጥ ነው እላለሁ። ለምሳሌ እንደምታውቁት South Africa ለብዙ ዓመት በነጮች ተጨቁነው መሬታቸው ተወስዶ፣ ቅድም ባርነትም ሲባል እንደገና ላመጣው አስቤ ነበር፣ እንዲያው ነገሩ እንዳይረዝም ብዬ ትቼው ነው እንጂ። እና በመጨረሻ ነፃ ወጡ። ነፃ ወጡና አንድ መድረክ ተዘጋጀ። መድረኩ እንግዲህ የፍትህ ለማምጣት ነው። ለዚህ ሀገር ፍትህ የሚያመጣ ነው። ግን ፍትህ የሚባለውን፣ ቅን ፍርድ የሚባለውን ለማምጣት፣ justice የሚለውን ለማምጣት ግን ሁለት መልክ ቢኖረው ነው ያሉ። የሚመራው እግዚአብሔርን በሚፈሩ እንደነ Bishop ቱቱ ያሉ ሰዎች ነበረ። እና ቅን ፍርድ justice ብቻ ሳይሆን restoration፣ መገንባት፣ ማደስ የሚል፣ አንድን ሰው ማጥፋቱን በተለይ ከተገነዘበ፣ ለወደፊት የማያጠፋ ከሆነ፣ ይሄ ሰው ያንን ከተናዘዘ፣ ከተናገረ፣ እንደገና ተመልሶ ከነበረበት ከሰብአዊነት፣ ከእኩልነት፣ ከጋራ ኑሮነት እንዲደርስ እንደዚያ ብናደርግ justice ብቻ ሳይሆን restoration፣ restorative justice ነው ያሉት በእንግሊዝኛ።
ቢሾፕ ቱቱ ጋራ በዛን ጊዜ በ2000፣ I mean በ1917 South Africa እያስተማርኩ፣ Fulbright scholar ሁኜ እያስተማርኩ ነበርና አብረን እሑድ እሑድ ቴሌቪዥን አብረን እናይ ነበረ እሳቸው ጋር እየተመካከርን እና ይህን ነገር ዳግመን እናወጋ ነበር። በቀል ለእግዚአብሔር ስለሆነ የመጨረሻውን እግዚአብሔር ይወስነውና የምድራዊውን እኛ እንዴት አድርገን እንወስነው? ግን እዚህ ካልከው ላጠብቀው የምፈልገው የሚያጠፋ ሰው ጨምሮ እንዲያጠፋ እድል መፍጠር የለብንም። ይሄ ዛሬ የተነጋገርነው ህጋዊ ነገሮች የመጡበት ለእስራኤል እኔ ይሄ ነው ምክንያቱ ብዬ ነው የማስበው። እነዚህ በባርነት የኖሩ፣ ትግል የኖሩ፣ በጦርነት የኖሩ ሰዎች መታረም ነበረባቸው። ሰው የሚታረምበት፣ ህይወቱን የሚያሻሽልበት፣ ሰብአዊነቱን የሚያምንበት፣ የሚቀበልበት፣ የሚኖርበት መንገድ መፈጠር አለበት። ያን ለማድረግ ግን የገደለ ይሙት ከማለት ይልቅ ይሄ የገደለ ድግም እንዳይገል ምን ይደረግ የሚል ውይይት መኖር አለበት እና ለዚህ ነው ጌታ ኢየሱስ ክርስቶስ በዚህ በቀል በሚለው ላይ የሰንበት ትምህርቱ የሚያሳየው እንዲያውም ጠላታችሁን ውደዱ፣ ጠላታችሁ ቢለምናችሁ ስጡት፣ ስትሰጡት ደግሞ በሕዝብ ፊት ሳይሆን በሚስጥር አይቶ በግልጽ በሚሰጥ እግዚአብሔር እንዲያከብራችሁ አድርጋችሁ ስጡት እያለ ትምህርቱ የሚያስተምረን።
በጣም አመሰግናለሁ። ሰዓታችን አለቀ እንጂ ብንቀጥል በጣም ደስ ይለኝ ነበር። ብዙ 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 ያልተነኩ ነገሮች አሉ። በተለይ በዚህ በብቀላና በፍርድ በኩል ከአንድ እህት ጋር ስንነጋገር ነበርና ለምንድን ነው እንደዚህ ሰዎች እየሄዱ እየተገዳደሉ ማንም ምንም፣ እግዚአብሔር ለምንድን ነው ዝም ብሎ የሚያየው? ፍርዱ የት አለ? ብዙ ጥያቄዎች ይነሳሉ። ምንም ጥያቄ የለውም። እና እኛ በዚች በአጭር ጊዜ ውስጥ ሁሉንም ልንነካ አንችልም እና ተስፋ አለኝ ተመልካቾቻችን እንደገና ተመልሰው በእግዚአብሔር መንፈስ ተመርተው ቃሉን ሲያነቡ እግዚአብሔር መልስ እንደሚሰጣቸው ተስፋ አደርጋለሁ። ቲጂና ጋሽ ብርሃኑ እግዚአብሔር ይባርካችሁ። ሰዓታችሁና ጊዜያችሁን ሰጥታችሁ እዚህ ቁጭ ብላችሁ ከኔ ጋር ስለተወያያችሁ፣ የተከበራችሁ ተመልካቾቻችን ከኛ ጋር ስለቆያችሁ እጅግ አድርጌ አመሰግናለሁኝ። ተስፋ አለኝ በተነጋገርነው ውስጥ ትምህርት ስለተማራችሁ፣ በዛም ላይ ደግሞ ጥያቄም ከፈጠረባችሁ እግዚአብሔር የእናንተን ጥያቄ ለመመለስ ይችላል። ቃሉን አንብቡት፣ በጸሎት ቅረቡ። የእግዚአብሔር መንፈስ አእምሯችንን ሊያስተምርና ሊያስተካክለን ፈቃደኛ ስለሆነ እንደዛም እንዲያደርግ ጸሎቴና ምኞቴ ነው። በሚቀጥለው ሳምንት በተለየ አርዕስት እስክንገናኝ ድረስ የእግዚአብሔር ጸጋና ምሕረት ከእያንዳንዳችን ጋር ይሁን። መልካም ሳምንት ይሁንላችሁ። ይህንን ውይይት ስንዘጋ በአጭር ጸሎት እህታችን ትዕግስት ትዘጋልናለች። ጊዜውን ለእሷ እሰጣታለሁ።
እሺ፣ አባታችን ሆይ እናመሰግናለን። እስካሁን ጌታ ሆይ ስታስተምረን ስለነበረ። ቅዱስ አባት ሆይ በዚህ ዓለም ስንኖር በጣም ብዙ ጥያቄዎች አሉን ነው። በቃልም የተጻፉ ብዙ ጥያቄዎች አሉ። እያንዳንዱ እዛ ጋ የተጻፉት ቃላቶች ጌታ ሆይ ለእኛ እንዲገቡን፣ ገብተውንም ደግሞ ለሌሎች መናገር እንድንችል፣ በተናገርነው ደግሞ ጌታ ሆይ እኛ ራሳችን ኖረን ለሌሎችም ጥሩ ምሳሌዎች መሆን እንድንችል በጸጋ እጅግ አድርገህ እንድትሞላን ቅዱስ አባት ሆይ መልካም ፈቃድ ይሁን። እኛንም በደል ኃጢአታችንን ሁሉ ይቅር በለን። ቀኑን ሁሉ በመውጣት በመግባታችን አንተ አትለየን። በኢየሱስ ስም አሜን።
አሜን።
አሜን አሜን አሜን።